ያፌት ሴቶችን በጣም ነው የሚጠላው። በዛ ላይ ቤተሰቦቹ ስለጣሉት።
ተጥሎ ስለተገኘ ምን ማለት ነው? ቤተሰቦቹ ስለጣሉት ማለት?
ኧረ እኔ ምንም አላልኩም። ቆይ አንቺ ጆሮሽ አልተባለም እንዲህ የሚሰማው?
አቤል፣ ምን እንዳልክ በደንብ ሰምቻለሁ። ቆይ የያፌት ቤተሰቦች የት ነው ያሉት?
አይመለከትሽም። እንደውም እርቦኛል፣ ምግብ አስቀርቢልኝ።
አቤል ንገረኝ፣ ማወቅ ስለምፈልግ ነው።
ኤፍራታ፣ ስለማይመለከትሽ ነገር አትጠይቂ። አንዳንዴ ያለማወቅ ጥሩ ነው።
አቤል፣ የሆነ የምታውቀው ትልቅ ነገር ያለ ይመስለኛል። ንገረኝ፣ ምንድን ነው?
ኤፍራታ ዝም በይ። ምንም የምነግርሽ ነገር የለም።
ያፌት ዛሬ ቤት አላደረም። ክፍሉ ስገባ የሆነ የድሮ ሳጥን የሚመስል ነገር አገኘው።
እሺ ገኒ፣ ግን በጣም ተጠንቀቂ እሺ። ቆይ ለምንድን ነው ቤት አላደረም?
እኔ እንጃ፣ እፉዬ ስራ ስለበዛበት ነው አለችኝ።
እሺ፣ ሳጥኑ በቁልፍ የሚከፈት ነው እንዴ?
አዎ የድሮ ሳጥን ነው፣ በቁልፍ ነው የሚከፈተው። ብቻ በቃ አሁን ፎቶ አንስቼ እልክልሃለሁ።
ያፌት ከቤት ከወጣ ጊዜ ጀምሮ ገኒ እቤቱን ብርበራ ጀምራለች። ቢኒያም ሲያዛት የነበረውን ነገር በአሁን ሰዓት ላይ እየሰራች ነው ያለችው። ክላሱም ስትገባ አንድ ሳጥን እንዳገኘች ለቢኒያም ደውላን ተናግራለች። ታዲያ ገኒ ለቢኒያም ያገኘችውን መረጃ ስታቀብል አቤል ከጀርባዋ ሆኖ እየሰማት ነበረ። ታዲያ ልብ ብሎ ይስማት አይስማት አይታወቅም እንጂ በዛ ሰዓት ላይ እሷም ዞር ብላ ስታይ አቤል ከጀርባዋ አለ ማለት ነው። ሰምቷት ይሆን የሚለውን ጥርጣሬ ውስጥ ስለገባች ተደናግጣለች። አቤል ግን እሷ ያወራቸውን ባይሰማው እንኳን እየተከታተላት ነበር። ምንድን ነው የምታደርገው የሚለውን ነገር እየተከታተላት ስለነበር ከዚህ በፊትም እንግዲህ እቤት ውስጥ ያለመግባባት ሲፈጠር ከቤት አትወጣም ወይ አንተ ለምንድን ነው እንደ ሴት ቤት የምትውለው ብላ በተናገረች ሰዓት ላይ አንቺ የምታደርጊው ነገር አለ እንደ እዚህ ቤት ውስጥ እኔ ስወጣ ይላታል ማለት ነው። እሷም እንግዲህ እንደዛ ትለዋለች። እኔስ እዚህ ቤት ውስጥ መሆኔ አንተ እንዳትሰራ ያደረገክ ነገር አለ እንዴ ብላ ስትጠይቅ እንደነበር አይተናል ያለፉት ክፍሎች ላይ። ስለዚህ ገኒና አቤል እርስ በራሳቸው ራሱ ይጠራጠራሉ። ምክንያቱም አቤልም የሆነ ነገር ፈልጎ እዛ ቤት ውስጥ እንደገባ የታወቀ ነው። እንዲሁም ደግሞ ገኒም የሆነ የራሷን ነገር ፈልጋ እንደመጣች ያስታውቃል። ታዲያ ይህንን ነገር ደግሞ ያፌት ተጠራጥሮ አቤል ባለበት ሰዓት ላይ ለኤፍራታ ሲናገር ነበር። ገኒም ብትሆን ልጄ ብላ የመጣችው አንቺን ፈልጋ አይደለም፣ ከአንቺ ፈልጋ ነው፣ ገንዘብን ፈልጋ ነው እንጂ እዚህ ቤት ውስጥ ያለ ሰበብ አልገባችም ብሎ ሲናገር ሰምቶ ስለነበረ አሁን ላይ አቤል እዚህ ቤት ውስጥ የገባሹ ለሌላ ነገር ነው ብሎ ማሳበቁ አይቀርም ማለት ነው። ይህንን ነገር ደግሞ እሱ መረጃ ካገኘ ቀጥታ ወደ ብር ነው የሚቀይረው እንደሚታወቀው አቶ አቤል ማለት ነው። አቤል በአሁኑ ሰዓት ላይ ገኒን ከያዛ ስታወራ ስለምን እንደምታወራ ካወቀ በኋላ ገንዘብ ከሰጠሽኝ ይህንን ነገር ለማንም አልናገርም፣ ገንዘብ የማትሰጭኝ ከሆነ ግን ለያፌትም ለኤፍራታም ተናግሬ ነው ከዚህ ቤት የማስወጣሽ ብሎ ሊያስፈራራትም ይችላል። ወይንም ደግሞ አንቺ ያወራሽውን ሁሉን ሰምቻለሁ፣ ያወራሽውን ነገር ወስጄ ለኤፍራታና ለያፌት ከመናገሪ በፊት ብር ልትሰጭኝ ይገባል ብሎ ማስፈራራቱን አያቆምም ማለት ነው። አቤል እንደሚታወቀው አንዳንድ መረጃዎችን ነው የሚፈልገው። ያንን ነገር ደግሞ ካገኘ ወደ ገንዘብ ነው የሚቀይረው። አቤል እንደሚታወቀው ለገዛ ዘመዱ ለያፌት እንኳን አልተመለሰም። ብር የምትሰጠኝ ከሆነ ይህንን የሰማሁትን ነገር አልናገርም ብሎ ባለፈ ሲናገር አይተናል። ለዘመዱ ያልተመለሰ ለኤፍራታና ለገኒም አይመለስም ማለት ነው። ሁሉንም ነገር ወደ ገንዘብ ነው መቀየር የሚፈልገው። ገንዘብ ካለኝ ሁሉንም ነገር ማዘዝ እችላለሁ። ልክ ቤቴ ቁጭ ብዬ እንደ ያፌት ይህንን አድርግ፣ ይህንን ግደል፣ ይህንን ቁረጥ እያልኩኝ ማዘዝ እችላለሁ። ሀብታም መሆን እንዲህ ነው ለካ እንዴ ብሎ ለያፌትም ስናገር አይተን እንደነበር አይረሳም። ስለዚህ አሁን ላይ አቤል የሚፈልገው ብር አግኝቶ ሀብታም ሆኖ ቁጭ ብሎ ማዘዝን ነው የሚፈልገው ማለት ነው። አሁን ላይ ያፌት እየደረሰበት ያለን ነገር አልተረዳም ማለት ነው። አቤል እንግዲህ እንደ ያፌት ለመሆን ነው እየጣረ ያለው ማለት ነው። አሁን ላይ እንግዲህ አቤል ከኤፍራታ ጋር ተደራድሮ ተስማምተዋል። ነገር ግን ገንዘቡን ለምን ቶሎ ብለሽ አልሰጠሽኝም እያላት ነው ያለው። ተረጋጋ፣ እኔ እሰጥሃለሁ፣ ምንም ችግር የለውም። ነገር ግን አንተ የምትታመን ሰው አይደለህም። በምን ላምንህ እችላለሁ? ነገር ግን እሰጥሃለሁ፣ አትቾክል ብለዋለች ማለት ነው። ሌላኛው ነገር እንግዲህ ኤፍራታ የሰማችው ነገር በጣም አስደንግጧታል። ከዚህ በፊት ያፌት ያገታት ጊዜ የነገራት ነገርና አሁን ላይ ደግሞ ከአቤል የሰማችው ነገር በጣም ገርሟታል።
ያፌት ሴት ልጆችን በጣም ነው የሚጠላቸው። በዛ ላይ ደግሞ በቤተሰቦቹ ውጪ ላይ ስለተጣለ ለዛ ነው በዚህ መልኩ ክፉ የሆነው ብሎ ከአፉ አውጥቶ ተናግሯት ነበረ ለኤፍራታ። ታዲያ ኤፍራታ ይሄንን ነገር ስትሰማ እንዴት ማን ነው የጣለው? ቤተሰቦቹ የሉም እንዴ? የት ነው ያሉ ቤተሰቦቹ? በማለት እንግዲህ ወጥራ ትጠይቀዋለች። ከዛም በኋላ ለምንድን ነው ጆሮሽ ያልተናገርኩትን ነገር የሚሰማው? እኔ ምንም ነገር ያወራሁት ነገር የለም ስለ ያፌት ብሎ ይሸመጥጣታል። ከሸመጠጣት በኋላ እንግዲህ እኔ በደንብ ሰምቻለሁ አንተ ያልከኝን ነገር፣ ቤተሰቦቹስ የት ነው ያሉት በአሁን ሰዓት ላይ በማለት ጥርጣሬ ውስጥ ገብታለች። ነገር ግን አሁን የተናገረውን ነገር እሷም ማስፈራሪያ አድርጋ መጠቀም ትችላለች። አሁን ላይ እንግዲህ አቤል በደንብ ኤፍራታን እየተንከባከባት ያለው ጉዳይ ብር ከሷ ስለሚፈልግ ብቻ ነው። ነገር ግን እያመለጠው የሚያወራት ቃላቶች በጣም ለኤፍራታ የሚጠቅሙ ነገሮች ናቸው ማለት ነው። ምክንያቱም አሁን ላይ እየተናገራት ወይ ደግሞ አቤል እየገለጸላት ያለው ነገር በጣም ገርሟታል። ቤተሰቦቹ ልክ እንደሷ ቤተሰብ ውጪ ላይ ጥለዋት እንደነበረ ማለት ነው። የእሱም ቤተሰቦች እንግዲህ ያፌትን ውጪ ላይ ወርውሮ እንደጣሉት አይነት ነገር ነው የነገራት። ያ ነገር ደግሞ በጣም አስደንግጧታል ማለት ነው። እንግዲህ ይህንን ለማጣራት ደግሞ ስትጠይቅም አልናገርም ብሎ እምቢ ብሏታል ማለት ነው። አሁን ላይ እንግዲህ ኤፍራታም ብዙ የምትደራደርባቸው ከአቤል ጋር አላት ማለት ነው። ሌላኛውና ዋነኛው ነገር እንግዲህ አሁን ላይ አቤል ምናልባት ገኒ ያወራችውን ነገር ከሰማ በኋላ ጉድሽን ነው ማጋልጥልሽ፣ አለበለዛ ደግሞ ብር ትሰጭኛለሽ ብሎ መደራደሩ አይቀርም ማለት ነው። ይህ ነገር ካቀረበላት በኋላ እንግዲህ የሚፈጠረውን ነገር መገመት አያቅትም። ስራሽን አጋልጥልብሻለሁ ወይ ደግሞ ከዚህ ቤት እንድትወጪ አደርግሻለሁ ብሎ እናገራለሁ ካለ ገኒም የምትፈራ ይሆናል። እሱ በሚያመጣው ሀሳብ የምትስማማም ይሆናል ማለት ነው። እስኪ እናንተ ግምታችሁን comment ላይ አስቀምጡልኝ። ሌላኛውና ዋነኛው ነገር እንግዲህ ኢንስፔክተርና እንዲሁም ደግሞ ናታንና ቢኒያም ተገሏል የተባለውን ሰውዬ እንግዲህ አግኝተው አናግረዋል ማለት ነው። ያፌት እንግዲህ ገድያለው ብሎ የሚያስበው ሰው ሳይሞት እንግዲህ ተገኝቷል ማለት ነው። ይህ ነገር ደግሞ በጣም የሚያስደስት ነገር ነው። እነ ናታን እንግዲህ አግኝተውታል ማለት ነው። እሱም እንግዲህ በአሁን ሰዓት ላይ በሚያስፈልገን ሰዓት ላይ ነው የመጣኸው። እነሱ የሚያስቡት እንግዲህ አንተ ሞተሃል ብለው ነው የሚያስቡት። ነገር ግን ማንም አላየህም አይደለ ስትመጣ ሲባል ማንም አላየኝም ብሎ ተናግሯል። እሱም እንግዲህ አሁን ላይ ከእናንተ ጋር ለመስራት ተስማምቻለሁ፣ ነገር ግን ለእናንተ ብቻ ብዬ አይደለም፣ እኔም እዛ ውስጥ የማድነው ሰው አለ። ስለዚህ እኔም እናንተ ታስፈልጉኛላችሁ በማለት እንግዲህ ሞተ የተባለው ሰው በዚህ መልኩ ስለተገኘ በጣም ደስ ይላል። ሞተ የተባለው ሰው እንግዲህ እንዳየነው ከሆነ የሔዋን ፍቅረኛ እንደነበር እንዲሁም ደግሞ ፖሊስ ውስጥ እንደሚሰራ አይተናል ማለት ነው። ናታንና ቢኒያም ግን አሁን ያገኙት ሞተ የተባለው ልጅ የሔዋን ፍቅረኛ እንደሆነ አያውቁም ማለት ነው። እሱም እንግዲህ ምንም ያወጣው ምስጢር የለም። አሁን ላይ እሱ የሔዋን ፍቅረኛ ነኝ ብሎ ቢናገር ኖሮ ናታን የሚጠራጠር ነገር ይኖር ነበረ ማለት ነው። ምክንያቱም እንግዲህ ከቤዛ ጋር ጓደኛ እንደነበረች ከቤዛ ጋር ተባብራ እንግዲህ እነሱን ለመጣል እንደምትጥር ያውቅ ስለነበረ ማለት ነው። አሁን ላይ ግን ነገሮች ተቀይረው አሁን እሱ ለእርዳታ እነሱን ለማገዝ መጥቷል ማለት ነው። በጣም ነው ደስ የሚለው። ሌላኛውና ዋነኛው ነገር እንግዲህ ጽዮንና ሉሊት ደግሞ አይጥና ድመት መሆናቸው አሁንም እንደቀጠለ ነው ማለት ነው። ነገር ግን ጽዮን አሁን ላይ ናታንን ለማስረዳት ብትፈልግም እሱ ግን መቼም ቢሆን አላምንሽም ብለዋታል። እንግዲህ ቀስ ብዬ ሁሉንም ነገር እነግርሃለሁኝ፣ ለምንድን ነው እድል ሰጥተኝ ከአንተ ጋር እንዳወራ ለምን አልፈቀድክልኝ ብትለውም እኔ መቼም ቢሆን አላምንሽም፣ ለምንስ እንደዚህ ታደርጊያለሽ? ምንም ምክንያት ይኑርሽ ለምን በግልጽ አልተናገርሽም ብለዋታል ማለት ነው። እንግዲህ ምክንያቷን ሰምቷት ቢሆን ኖሮ ያው አሁን ላይ ሉሊት እሷ ላይ እንደተነሳች ያውቅ ነበረ። ለሉሊትም እንግዲህ ያስጠነቀቃት ነገር አለ። አሁን ላይ ይህ ሆኗል ብለሽ ብዙም አትሳቂ፣ አንቺ አንድ ነገር ሳታደርጊያት ጽዮን እንደዚህ አትሆንም፣ ይህንን ነገርም ደግሞ ጠንቅቄ አውቃለሁ ብሏታል ማለት ነው። ቤዛ በአሁን ሰዓት ላይ ልበደንዳና ሆናለች። እነሱ ሲጣሉ እሷ ወደ ፎቅ ትወጣለች። ሁሉንም ነገር ፊት ለፊት ነው የምትመልስላቸው ኮስተር ብላ። ታዲያ በአሁን ሰዓት ላይ ቤዛ በዚህ መልኩ ቆራጡና በመቀጠሏ ደስ ብሏቸዋል ወይንስ የበፊት ባህሪዋ ያኔ የዋሃ የሆነችበትን ባህሪዋን ነው የምትፈልጓት? ምክንያቱም አሁን ላይ እየደረሰባት ያለ ነገር በጣም ነው የሚያሳዝነው። አባቷን አታለች። አባቷን ማጣት አይደለም ብዙ ሰዎች በዙሪያዬ አሉ ብላ የምታስበው አስመሳይ ሆኖ ነው የተገኙ ብላ ነው የምታስበው። ነገር ግን በእሷ ለማሰብ ነበር ይህንን ሁሉ ነገር ያደረጉት፣ ይህንን ሁሉ ርቀት የሄዱት፣ እስከዛሬ ድረስ ያልነገሯት።
ማን እንደገደለው ያፌት ነው ብሎ ቢነገር እንኳን ብዙ ነገሮች እንደሚበላሽባቸው ስላወቁ ነው ኤፍራታም ገኒም እንዲሁም ደግሞ ናታን ሊደብቋት የቻሉት። አሁን ላይ ግን እሱ አልታያትም። እሷ ያየችው እንዴት ኤፍራታ በዚህ መልኩ አባቴን የገደለው ሰው ጋር ሄዳ ትኖራለች የሚለው ነገር አናዷት ስለነበረ ቆራጦና አሁን እዛ ቤት ውስጥ እየሰራች ነው። እንዲሁም ደግሞ መስሪያ ቤትም ብዙ ሰዎችን ቀጥራ እንደምትሰራም እየገለጸችላት ነበረ ለጽዮን ማለት። ቤዛ እንግዲህ በአሁን ሰዓት ላይ ባህሪዋ ሙሉ በሙሉ ተቀይሯል ማለት ነው። መናገር ግን አትፈልግም፣ እነሱንም ማስቀየም አትፈልግም። ሌላኛው ነገር እንግዲህ የቤዛ ፎቶ የናሆድ class ውስጥ አግኝታለች፣ የናሆድ እናት ማለት ነው። አሁን ላይ ይችን ሴት ፈልገ ልታገኝ ይገባል ብላም ደውላ ስትናገር አይተናል። የናሆድ እናት እንግዲህ ስለ ቤዛ ብዙ ነገሮችን ማወቅ ትፈልጋለች። አሁን ላይ ደግሞ ናሆድ ፍቅረኛ እንዳለው እያጣራች ነው ያለችው ከሱ ማለት ነው። ስለዚህ የናሆድ እናት ትዝታ ብዙ ነገሮችን ለማጣራት እንግዲህ ጥረት እያደረገች ነው ያለችው። እሷ ደውላ የተናገረችውም ሰው እንግዲህ ቤዛን ካገኘ በኋላ ብዙ ነገሮችን የሚያጣራ መኖሪያዋን፣ የት እንደምትኖር ሁሉንም ነገር አጣራና ንገረኝ ብለዋለች። ትዝታ እንዳለችው እንግዲህ ቤዛን አግኝተዋት ምናልባት ተከታትለው ካወቋት በኋላ እንግዲህ ምን እንደሚፈጠር መገመት አያቅትም ማለት ነው። ምክንያቱም ቤዛ ተገኝታ ብዙ ነገሮች ይወጣል ማለት ነው። ቤዛ ከተገኘች በኋላ ማለት ነው። የትዝታ እጅ ከገባች በኋላ ስለ ናታንም እዛ ቤት ውስጥ የሚፈጠሩ ብዙ ነገሮችም ልትሰማ ትችላለች። ከሰማች በኋላ እንግዲህ ናታንም ከስራ የምታባረር ይሆናል። ናታን ደግሞ እዛ ከእሷ ጋር ያልጨረሰ ያላወራረደ ነገር ስላለ ከእሷ ጋር ሙሉ በሙሉ መስራት ባይፈልግም ነገር ግን እሷን ስለምታስፈልገው ሙሉ በሙሉ አልሰራም ብሎ አልተናገረም። እሷ ናት ካሁን በኋላ ለልጄ የማትሆን ከሆነ አልፈልግም፣ ከስራ አባረራለሁ ብላ እንግዲህ ምርጫ ስትሰጥ እንደነበረ አይተን ቢንያምና ናታን በወቅቱ ለስራ ግዴታ ስለሆነባቸው ተከራርፈውም ቢሆን ተገናኝተው ነበረ። በዛ ሰዓት ላይ እንግዲህ ቢንያም አሁንም ቢሆን ያንን ኩርፋውን እንደቀጠለ ነው። ናታን ድጋሚ ያንን ነገር ለማስረዳት እየሞከረ ነው። ሁለቱም መሀል ላይ የተጣሉበት ነገር ቢኖር ተዋት አትተዋት ሳይሆን በዛ ሰዓት ናታን ተናዶም ቢሆን የተናገረው አንድ ንግግር ነበረ። ያው ቢንያም የተረዳበት መንገድ ቢኖር አንተ አቅም የለም ገንዘብ ስለሌለህ ያንን ስታዘጋጅ ነው መቅረብ የምትችለው አይነት አስተያየት ነበር የተቀበለው። አሁንም ቢሆን ቆራጥነቱም እንደዛ ነው። ቢንያም አሁን ላይ አብረው የሚሰሩትን ስራ ለመስራት እንጂ ናታንን እንዳኮረፈው ነው ማለት ነው። እሱም የተረዳበት መንገድ በሌላ መንገድ ነው የተረዳው ማለት ነው እንጂ ናታን መናገር የፈለገው ነገር ገብቶታል ማለት ነው። እሱ እንግዲህ አዙሮ እኔ ለእህት አልገባም ደሃ ስለሆንኩኝ ስራ ስለሌለኝ ለዛ ነው አደለ ለእህት ማትፈልግ። ስለዚህ እኔ ለእህት አልገባም ካሁን በኋላ እኔ እናንተ በስራ ጉዳይ ብቻ ነው የምንነጋገረው ብሎታል ማለት ነው። እንግዲህ ናታንም ቢንያም እንደተቀየመው አይቷል። ሌላው ነገር እንግዲህ ያፌት ከሀገር ውጭ እንደሆነ ኤፍራታ ብቻ ናት የምታውቀው። በዛ ላይ ደግሞ ገኒም እየተጠባበቀች ነበረ። ነገር ግን ወደ ቤት አልተመለሰም። ኤፍራታም አይ ስራ በዝቶበት ሊሆን ይችላል የሚል ነበረ የተናገረቻት ማለት። ምክንያቱም ለኤፍራታ አስጠንቅቋት ነበር። ያፌት ካንቺ ውጪ ወደ ሌላ ሀገር እንደሚሄድ ማንም አያውቅም ብሎ አስጠንቅቋት ስለነበረ እሷም ለማንም አልተናገረችም። ነገር ግን ኤፍራታ ስለ ያፌት ጠበቅ ያለ ነገርን አግኝታለች። ሳያስታውስ ወይ ደግሞ በድንገት ምስጢር አውጥቷል ማለት ነው። አቤል እንግዲህ አሁን ላይ ያፌት ጨካኝ እንደሆነና ሴት ልጅ እንደማይወድ እንዲሁም ደግሞ በልጅነቱ ተጥሎ እንደተገኘ አይነት ነገር ሲነግራት ኤፍራታ በጣም ደንግጣለች። አሁን ላይ እናቴ የሚላት ሴትስ ማነች? እናቱ አይደለችም ወይ? ቤተሰቡ አይደለችም ወይ? የሚለው ነገር ጥያቄ ፈጥሮባታል። እንግዲህ አቤል በስህተት ቃላቶች ይወጡታል። ያንን ቃላቶች ደግሞ ኤፍራታ ትይዛለች። አሁን ላይ በገንዘብ የተደራደሩትን ነገር እንግዲህ እሷን መልሳ አንተ የተናገርከውን ነገር መልሼ ለያፌት ከመናገሬ በፊት ከኔ ጋር የተወራረድከውን ብር እንድትተውልኝ እፈልጋለሁ ብላ ሀሳብ ልታቀርብለት ትችላለች። እንግዲህ አቤል አሁን ደግሞ በድጋሜ ገኒን እየተከታተላት ነው ያለው። እሷ ያወራችውን ነገር ከሰማ በኋላ ደግሞ በብር መደራደርን ይፈልጋል ማለት ነው። ሐረግ ድራማ እንግዲህ አሁን ላይ አዳዲስ ሰዎችን እያስገቡ ልክ እንደ መጀመሪያው ሀ ብሎ እየጀመሩ ያሉ ይመስላል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ለቤቴ አዲስ ከሆናችሁም ቪዲዮውን በ like ቤቱን ደግሞ በ subscribe ተቀላቀሉን። ለዛሬው በዚሁ ተሰናበትኳችሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።